إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى، وراقبوا ربكم في السر والنجوى، وتزودوا للآخرة، واعلموا أن خير الزاد التقوى، فاتقوا الله يا أولي الألباب. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ከጥቂት ቀናት በፊት የተከበረውን የአላህ ፍርሃቻ መድረሳ ትምህርት ቤት የሆነውን ረመዳንን ሸኝተናል። ረመዳን ላይ በተደጋጋሚ እንደሰማነው የረመዳን ጾም የተደነገገው የአላህን ተባረከ ወተዓላ ፍራቻ ለመማር ነው። ትልቁ የእስላም መሰረት የሆነው ጾም ዓላማው አላህን መፍራትን በተግባር መለማመድን። ረመዳን ውስጥ አላህ ያገራልንን ጾመን፣ ሰግደን፣ ሶደቃ ሰጥተን፣ ቁርአን ቀርተን፣ ዱዓ ዚክር አድርገን አሳልፈናል። ነገር ግን ረመዳን እንደወጣ ስንቶቻችንን ከረመዳን የተፈለገውን ዓላማ አሳክቻለሁ ወይ፣ አላህን ከሚፈሩ ባሮቹ ሆኛለሁ ወይ ብለን የጠየቅነው። የሰው ልጅ ራሱን መቆጣጠር የሚችለው ራሱን መጠየቅ ሲጀምር ነው። ራሱን መገምገም መፈተሽ ሲጀምር ነው። በጋራ በጋጋታ ዒባዳ ማድረግ ቀላል ነው። ነገር ግን መለስ ብሎ ነፍስን ውስጥን መጠየቅ፣ ራስን መተሳሰብ፣ ስራን ከመስራት በፊት እንዴት ነው መስራት ያለብኝ፣ ከሰሩ በኋላ በታዘዝኩት መሰረት ሰርቻለሁ ወይ ብሎ ራስን መፈተሽ አላህን የመፍራት አላህን የማወቅ ምልክት ነው። ኢነማ የተቀበሉ ላሁ ሚነል ሙተቂን ተብሏል። ጌታ አላህ እኮ ስራን የሚቀበለው እርሱን ከሚፈሩት ነው ብሏል። ሶላት ሰግደንም ይሁን ጾም ጾመንም ይሁን ሐጅ አድርገን ዑምራ አድርገን ኸይር ስራ ሰርተን አላህን መፍራት ከሌለ ውስጣችን ላይ ከንቱ ልፋት ነው የሚሆን። ረመዳንን አላህ ያገራልን ኸይር ስራ ሰርተን ሸኝተን ከሆነ ከረመዳን በኋላ ሁኔታችን መለስ ብለን ልናይ ይገባ ነው። ረመዳን ላይ አላህ ከተቀበለን ከረመዳን በኋላም ረመዳን ላይ ያስጀመርናቸው መልካም ስራዎችን እንቀጥላለን። አላህ ተቀብሎናል ማለት ነው። ከዓብዱላህ ብን ዓባስ ከሌሎችም እንደተነገረው የመልካም ስራ ጀዛው እዚሁ ዱንያ ላይ አላህ ሌላ መልካም ስራ ያገራልሃል። የመጥፎ ስራ ጀዛው እዚሁ ዱንያ ላይ ሌላ መጥፎ ስራ እንድሰራ ይደረጋል ተብሏል። ስለዚህ በትክክል ረመዳን ላይ አላህን ፈርተን ከሆነ፣ የሰራነውን ስራ ወዶልን ተቀብሎን ከሆነ ከረመዳን በኋላም መልካም ስራ ያገራልናል። አከታተልን ኸይር ስራ እንሰራለን። ረመዳን ውስጥ ግን አላህን ካልፈራን፣ ከረመዳን መድረሳ በተቅዋ ተመርቀን ካልወጣን ከረመዳን በኋላ ሓላችን ሁኔታችን ይበላሻል። አላህ ተባረከ ወተዓላ ኢተቁላህ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ብሎናል። እናንተ አማኞች ሆይ አላህን የሚገባውን ፈራቻ ፍሩት፣ ሙስሊሞች ታዛዦች ሆናችሁ እንጂ አትሙቱ ብሎናል። ሰው በምርጫው አይደለም የሚሞተው፣ የሚሞትበትን ቀን አያውቅ። ወማ ተድሪ ነፍሱን ቢአይ አርድን ተሙት፣ የትኛዋም ነፍስ የት ሀገር በምን ቀን በምን ሰዓት እንደምትሞት አታውቅ፣ አላህ ብቻ ነው የሚያውቀው ተብሏል። ታዲያ እናንተ አማኞች ሆይ እውነተኛ ሙስሊሞች ታዛዦች ሆናችሁ እንጂ አትሙቱ ብሏል። ይህ ማለት ሁሌም ታዛዥ ሁኑ ማለት ነው። ሙስሊሞች ሆናችሁ እንጂ አትሙቱ ተብለናል። ሙስሊም ማለት ፍጹም ታዛዥ ማለት ነው።
እጅ እግሩን ለአላህ የሰጠ ማለት፣ አድርግ የተባለው የሚያደርግ፣ ተው የተባለው የሚተው ማለት። ሙስሊም ሆነህ እንጂ ታዛዥ ሆነህ እንጂ አትሙት ማለት ሁሌም ታዛዥ ሁን ማለት፣ የተከለከልከውን ራቅ፣ የታዘዝከውን ፈጽም ተግብር ማለት። እስከ ለተሞታችን ድረስ አላህን ልንፈራ ይገባናል። ረመዳን የበለጠ ኸይር ስራዎች የሚወደዱበት፣ የተለያዩ ዒባዳዎች በጀማዓ የሚደረጉበት፣ ሸይጣን ጠላታችን የሚታሰርበት ወር መሆኑ ነው እንጂ ለየት የሚያደርገው የአላህ ፍራቻ የጊዜ ገደብ የለውም። ደግነት፣ ሷልሕነት፣ ታዛዥነት የቦታ የጊዜ ገደብ የለውም። ሁሌ አላህ እንዳንታዘዝ የሚከለክለን ሀዋ ነው፣ ስሜት ነው። ፈተቅወላሂ ሲልሳሉል ሀዋ፣ አላህ ፍራቻ የስሜት ሰንሰለት ነው። ስሜታችንን ወደ መጥፎ ነገር የሚጠራን፣ ወደ መጥፎ ነገር የሚገፋፋን ስሜታችንን በሰንሰለት ገመድ በተቅዋ ሰንሰለት ገመድ ልናስረው ይገባል። ጀነት ስንገባ ነፃ እንወጣለን። ጀነት እስኪገባ ድረስ፣ ሲራጥን እስኪሻገር ድረስ ስሜቱን በተቅዋ ሰንሰለት ያላሰረ ሰው እዚህ መንገድ ላይ ይቀራል። ሲራጥን መሻገር የሚችልበትን አቅም አያገኝም። የአላህ ተባረከ ወተዓላ ሰዎች ሁሌም እሱን ታዛዦች ልንሆን የሚገባን እንጂ የረመዳን እንግዶች ልንሆን አይገባም። በእንግድነት አንድ ቤት ሊሞላ ይችላል። የተለያዩ ሰዎች አርፈውበት ሁሉም ወደ ቤታቸው ሲሄዱ ባዶ ሊሆን ይችላል። መስጅድን በእንግድነት ብቻ ልንሞላው፣ ረመዳን ሲወጣ የረመዳን እንግዶች ሆነን መስጅድን ልንሰናበት አይገባም። ሁሌም የአላህ ሰው፣ ሁሌም የዲን ሰው ልንሆን ይገባናል። ዲን ላይ መጽናት ቀጥ ማለት የህይወት ዓላማን የተወሰነ ጊዜ ጉዳይ ሳይሆን ማለት ሞት እስኪወስድህ ድረስ ጌታህን ተገዛ ተብለናልና። አኼራ ላይ የሚድኑም ሁሌ አላህ የሚፈሩ የሚታዘዙ ናቸው። እነዚያ ጌታችን አላህ ነው ያሉ፣ ከዛም እዛ ላይ ቀጥ ያሉ የጸኑ ፍርሃትና ስጋት የለባቸውም። እነሱ የጀነት ነዋሪዎች ወራሾች ናቸው ይላል አላህ ተባረከ ወተዓላ። አንድ ወር፣ አንድ ሳምንት፣ አንድ ዓመት አላህን በመፍራት በመታዘዝ ሳይሆን ሁሌም በህይወት እስካለን ድረስ አላህን እንድንፈራ፣ እንድንታዘዘው፣ ህጉን እንድናከብር አላህ ተባረከ ወተዓላ አዞናል። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም እኛንም ተከታዮችንም ጭምር ፈስተቂም ከማ ኡሚርት ብሎናል። በታዘዝከው መሰረት ጽና፣ ቀጥ በል ብሎን። ዲን ላይ ቀጥ በማለታችን በመጽናታችን የምናገኘውን ዱንያዊ አኼራዊ ጥቅምም ነግሮናል። አምኛለሁ ብለው ቀጥ ያሉ፣ አድርጉ የተባሉትን አቅማቸው የፈቀደውን ያክል ያደረጉ፣ ተው የተባሉትን ያለምንም ቅድመ ሁኔታ ሙሉ በሙሉ የተከለከሉ ሲሞቱ መላኢካ ከሰማይ ወርዶ ያረጋጋቸዋል። ገና ከዱንያ ሳይወጡ ጀነትን ያያሉ ተብሏል። ደስ ያላቸው ይሞታል። ሰውነታቸው ፈታ ይላል። ነፍሳቸውን ከጀነት በመጣ ከፈን ከጀነት በመጣ ሽቶ መላኢኮች የተቀባበሉ ወደ ሰባተኛው ሰማይ ያወጧታል። የእያንዳንዱ ሰማይ በረኛ ጠባቂ መላኢካ በደስታ በክብር የከፈተ ያስገባቸዋል። ቀጣዩ ዓለም ላይም የጀነት ነዋሪዎች የጀነት ባለቤቶች እነሱ ናቸው። ከዱንያ ሲወጡ ፍርሃት፣ ስጋት የለባቸውም ብሏል። እዚህ ዱንያ ላይም የሰው ልጆች ሲኖሩ ሕይወታቸው ያማረ የተስተካከለ እንዲሆን ከሚያግዙ ከሚረዱ ነገሮች አንዱ ኢስቲቃማ ነው። ዲን ላይ ቀጥ ማለት ነው። ወለም ዘለም አለማለት ነው። ያዝ ለቀቅ ለማድረግ ሐራምነቱን ያወቁትን ነገር ሁሌም እንደ ሐራም መራቅ መሸሽ፣ ግዴታነቱን አምነው የተቀበሉትን ነገር ሁሌም እንደ ግዴታ ቀጥ ለጥ ብሎ መወጣት። ይሄን ያደረገ የዱንያ ሕይወቱም እስከ ለተሞቱ ድረስ ያለው ሕይወቱ የተስተካከለ ይሆናል። የውስጥ ሰላምን አላህ ይሰጠዋል። وأن لو استقاموا على الطريقة لأسقيناهم ماء غدقا ይላል አላህ ተባረከ ወተዓላ። እኔ በመረጥኩላቸው ባዘዝኳቸው ጎዳና ላይ ቀጥ ቢሉ የሰው ልጆች ተንቧቢ የሆነን ውሃ ማያቋርጥ ውሃን እናጠጣቸው ነበር ይላል። ውሃ የዱንያ ሕይወት መሰረት ነው። ያለ ውሃ ምንም ዱንያ ልትቀጥል ልትለማ አትችልም። የሚበላው የሚጠጣው የሚለበሰው ከውሃ ጋር የተያያዘ ነው። ሁሉን ነገር በየቀኑ የሚያመርቱ ፋብሪካዎች ያለ ውሃ ሊሰሩ አይችሉም። ከውሃ ጋር ግንኙነት አላቸው። ወጀዐልና ሚነል ማኢ ኩለ ሸይን ሐይ፣ ሕይወት ያለው ነገር ሁሉ ከውሃን የተገኘው ሕይወቱ ይቀጥል ዘንድም ውሃ ያስፈልገዋል። ስለዚህ ሁሉን ነገር አላህ ጠቅልሎ የሕይወት መሰረት የሆነውን ውሃ ከእስቲቃማ ጋር አያይዞታል። ዝናብ አይጠፋም ነበር፣ ድርቅ አይበዛም ነበር፣ ምርት አይቀንስም ነበር የሰው ልጆች ቀጥ ቢሉ ኖሮ ይላል። وأن لو استقاموا على الطريقة በስሜታቸው በመሰላቸው ሳይሆን አንድ መንገድ ነው ያለው አላህ የሚያውቀው የመረጠው ያ መንገድ ላይ የሰው ልጆች ቀጥ ቢሉ ኖሮ ማይቋረጥ ውሃን ሚንቧቧ ውሃን እናጠጣቸው ነበር ይላል። እምቢ ሲሉሳ ያዝናቸው፣ ቀጣናቸው፣ ማይታወቅ በሽታ ማያባራ የሰላም እጦት ለቀቅነባቸው ተብለናልና የዱንያ የአኼራ ህይወት የሚያምረው በስቲቃማ ነው። ዲኑ ላይ ቀጥ ያለ ሰው የውስጥ መረጋጋትን ሰላምን አላህ ይሰጠዋል። الذين آمنوا وتطمئن قلوبهم بذكر الله፣ ሁሌ ያመኑ ቀጥ ያሉ የተስተካከሉ አላህን በመገዛት አላህን በማስታወስ ህጉን በመተግበር ልቦቻቸው ይረጋጋሉ ይላል። አዋጅ ሰዎች ሆይ ስሙ፣ ልብ የሚረጋጋው አላህን በማውሳት ነው። አላህን ማውሳት እጅ ወንጀል እየሰራ አይን ወንጀል እያየ የምላስ አስተግፊሩላህ አስተግፊሩላህ ማለት አይደለም። አላህን ማስታወስ ማለት በልብ አላህን ማስታወስ፣ መውደድ፣ መፍራት፣ በአካላት እሱ ያዘዘውን መተግበር፣ ከከለከለው መራቅ፣ መታቀብ፣ የገንዘብን ዘካ መስጠት፣ ሐጅ ከወጀበ ማድረግ፣ ሸሪዓን መተግበር ነው አላህን ተባረከ ወተዓላ ማውሳት የሚባል። በዚህ መልኩ ሁሌ የሚያምን መልካም ስራ የሚሰራ ሰው ዱንያውም አኼራውም ያማረ የተስተካከለ እንደሚሆን በበርካታ አንቀጾች አላህ ነግሮናል። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ብሏል። ወንድም ይሁን ሴት በአላህ ትክክለኛውን ኢማን ያመነ በቋሚነት መልካም ስራ የሰራ የመልካም ስራ ጠር የሆነው አፍራሽ የሆነውን ወንጀል የራቀ ጥሩ ህይወትን እናኖረዋለን። የልብ መረጋጋት፣ ሰላም፣ ደስታ የተሞላበትን አኼራ ላይ ደግሞ ይሰራው ከነበረው በእጥፍ እንመነደዋለን፣ ጀነትን እንሰጠዋለን ብሏል አላህ ተባረከ ወተዓላ። ይሄን ሁሉ ለማግኘት የአንድ ወር ዒባዳ ሳይሆን የእድሜ ልክ ዒባዳ፣ የእድሜ ልክ ታዛዥነት፣ የእድሜ ልክ ቀጥ ማለት ያስፈልጋል። ከደጋ ቀደምቶች መሃል አንዱ ብሽር አልሓፊ ረሒመሁላህ ተዓላ አንዳንድ ሰዎች ረመዳን ላይ አላህን ይታዘዙታል፣ ይገዙታል፣ ያመልኩታል። ረመዳን ሲወጣ ግን ይሄን ያቆማሉ ሲሏቸው ምንኛ መጥፎ ሰዎች ናቸው፣ አላህን ረመዳን ላይ እንጂ አያውቁትም አሉ። ምንኛ መጥፎ ሰዎች ናቸው፣ አላህን ረመዳን ላይ እንጂ አያውቁትም አሉ። አልኢማም አልሐሰን አልበስሪ ረሕመቱላሂ ዐለይህ እንደዚሁ አላህ ተባረከ ወተዓላ ለሙእምን ዒባዳ፣ ታዛዥነት፣ ኸይር ሥራ የጊዜ ገደብን አላደረገለትም ሞትን እንጃ። የሙእምን የዒባዳው ገደብ ማብቂያ ሞት ነው። እስካልሞተ ድረስ በሕይወት እስካለ ድረስ ስራ በቃኝ አይልም፣ ኸይር በቃኝ አይልም። የሥራ መዝገቡን በቀኝ እጁ ተቀብሎ ጀነት እስኪገባ ፍርደውስ ላይ ጀናት ዐድን ላይ እስኪያርፍ ድረስ ሙእምን ልቡ አያርፍ። አላህ ተባረከ ወተዓላ የደነገጋቸው ዒባዳዎች እረፍትንም ጭምር ያካተቱ ናቸው። 24 ሰዓት ስገዱ አላለንም። አምስት ወቅት ሶላትን በአግባቡ ስገዱ፣ ከፊት ከኋላ ያሉ ቀብልያ ባዕድያዎችን ስገዱ። ነቢ ዓለይሂ ሰላቱ ወሰላም የደነገጓቸው ሱና ሶላቶች አሉ። ለይል ሶላት፣ አዱሓ ሶላት፣ ዊትር ሶላት፣ እነዚህ ጥቂት ናቸው። አብዛኛው ጊዜያችን ለዱንያ ሆኖ የተወሰነውን ነው ለዲን አድርጉ የተባልነው። በበጎ ፈቃደኝነት ሙሉ ጊዜያችንን ለዲን ልናደርግ እንችላለን፣ ራሳችን ቤተሰባችንን ሳንጎዳ። ነገር ግን እዚህ ደረጃ እንኳ መድረስ ቢያቅተን ፈርድ የሆኑ ግዴታ የሆኑ ነገሮችን ከፊት ከኋላ የተያዙ ዒባዳዎችን በማድረግ ሁሌም ዲን ላይ ቀጥ ልንል አላህን ልናስታውስ አላህን ልንፈራ ይገባን ሞት እስኪወስደን ድረስ። ሙእምን የሚያርፈው ሲሞት። ነገር ግን እዚህ ዱንያ ላይ ያለማቋረጥ ኸይር ስራ ከሰራ ነው ሲሞት የሚያርፈው። እዚህ ዱንያ ላይ እረፍትን የመረጠ ከሞት በኋላ እረፍት የለው። እዚህ ዱንያ ላይ እረፍትን የመረጠ ኸይር ስራን ቸላ ያለ አኼራ ላይ እረፍት የለው። መከራ ስቃዩ የሚጀምረው ከዕለተ ሞቱ ነው። እዚህ ግን የደከመ የለፋ ኸይር ስራ ላይ የበረታ ሲሞት ያርፋን። ስለዚህ ሙእምን የዒባዳ ግብ መጨረሻ ሞት ብቻ ነው። ከዛም አስከትለው አልኢማም አልሐሰን አልበስሪ واعبد ربك حتى يأتيك اليقين የሚለውን የቁርአን አንቀጽ ቀርተዋል። ጌታህን ተገዛው ታዘዘው፣ እርግጠኛው እውነተኛው ሞት እስኪመጣህ ድረስ መጥቶ እስኪወስድህ ድረስ ብሏል። የሰው ልጆች ሁሉ ከሳሪዎች ናቸው። ያመኑ፣ መልካም ስራ የሰሩ፣ በመልካም ነገር አደራ የተባባሉ፣ የታገሱ ሰዎች ሲቀሩ ብሏል አላህ ተባረከ ወተዓላ። መልካም ስራ የሚሰራው ሁሌም በቋሚነት ሊሆን ይገባዋል። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد። ሁሉም ነገር ሰበብ አለው፣ መዳረሻ አለው። ዲን ላይ ቀጥ ለማለት የሚያግዙ ሰበቦች አሉ፣ አጋዥ ነገሮች አሉ፣ መዳረሻዎች አሉ። ከዚህም አንዱ አምስት ወቅት ሶላትን በስርዓቱ በሰዓቱ በጀማዓ መስገድ። ዲን ላይ ሁሌ እንድንጸና አላህ የከለከለንን ነገር እንድንርቅ ከሚያግዙ ነገሮች አንዱ አምስት ወቅት ሶላትን በሰዓቱ በስርዓቱ መስገድ። ከሶላት ስርዓት አንዱ ለወንዶች በጀማዓ መስገድ ነው። ነቢያችን ዓለይሂ ሰላቱ ወሰላም ሶላተል ጀማዓ ማይሰግዱ ሰዎችን ቤት ለማንደድ አስበዋል። ሶሓባዎች አንድን ሰው ዒሻና ፈጅር ላይ በተለይ ካጡት ሙናፊቅ ነው ብለው ይጠረጥሩት እንደነበረ ተነግሯል። ቁርአንም ላይ ሙናፊቅ የሶላት ሰዓት ሲደርስ እንደሚጫጫ ነው የከበደው እንደሚሰግድ ነግረውናል። ታዲያ ረመዳን ላይ የነበረንን አይነት ጥንካሬ ማግኘት ከፈለገን ልክ ረመዳን አምስት ወቅት ሶላትን በጀማ እንሰግድ እንደነበረው ከረመዳን በኋላም ከዓመት እስከ ዓመት ጀማዓ ሶላትን ከመተው ወደ ኋላ ልንል ይገባ ነው። ከመስጅድ ቅርብ የሆነ ሰው አዛን የሚሰማ ሰው መስጅድ ውስጥ ሄዶ እንጂ ሌላ ቦታ የሚሰግደው ሶላት ሶላት አይሆንለትም ተብሏል። إلا من عذر ዑድር ከሌለው በስተቀር፣ በሽተኛ ካልሆነ በስተቀር፣ ኃይለኛ ዝናብ ዘንቦ መንገዱ ማያስኬድ ካልሆነ በስተቀር፣ በተጨባጭ የሚታወቅ ስጋት አደጋ ከሌለ በስተቀር፣ ጤነኛ ሆኖ ሀገር ሰላም ሆኖ መንገድ ሰላም ሆኖ ቤት የሚሰግድ ወንድነቱ ጎደሎ ነው። ሴት ነው ቤት የምትሰግደው። ዑድር ያለው ሰው ነው ቤት የሚሰግድ። ሴቶች እንኳ ቤት መስጅድ ሄጄ ልስገድ ካሉ አትከልክሏቸው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መስጅድ ሄዶ በጀማ የሚሰገድ ሶላት አጅሩ 27 እጥፍ ነው ተብሏል። አንድ ሰው ብቻውን ሲሰግድ አንድ አጅር ነው ሊያገኝ የሚችለው። እሱንም የሶላት አሰጋገድ ጎድሎበት ሊያጣው ይችላል። በጀማዓ ሲሰገድ ግን መስጂድ ተኬዶ ከ25 እስከ 27 አጅር ይገኛል። በጀማዓው በረካ ኢማሙ አሚን ሲል አብሮ አሚን በማለት ቁርአን በማድመጥ إلى غير ذلك። ስለዚህ አመቱ ሙሉ መጽናት የፈለገ ሶላተል ጀማዓ ላይ ሊበረታ ይገባዋል። ሶላት ትቶ ሶላት ላይ ተዘናግቶ ከጀማዓ ርቆ ጽናት የለም። ድክመት የሚጀምረው حي على الصلاة እየሰሙ ወሬ ላይ ከሚቀጥሉበት ሰዓት፣ حي على الصلاة حي على الفلاح እየሰሙ አልጋ ላይ ሶፋ ላይ ከሚተኙበት ሰዓት፣ ወሬን ሻይ ቡናን ከሚያስበልጡበት ሰዓት፣ ከዛ ቅጽበት ነው ድክመት የሚጀምር። አመት ሙሉ እንድንሰግድለት ነው አላህ ያዘዘን። አመት ሙሉ ለ حي على الصلاة حي على الفلاح መልስ እንድንሰጥ ነው የታዘዝነው። ረመዳን ላይ ብቻ ሳይሆን ረመዳን ላይ ብቻ ሰግደው ከዛ ውጪ ሶላት የሚያቆሙ ሰዎች የረመዳን ሶላታቸውም አይጠቅማቸው። ምክንያቱም አላህ ተባረከ ወተዓላ አቂሙ ሶላተ ሶላትን ቀጥ አድርጋችሁ ስገዱ ነው ያለው። ለአንድ ወር ስገዱ የሚል አንድም አንቀጽ የለም። ሁለተኛው የጽናት መዳረሻ አጋዥ ነገር አዘውትሮ ቁርአንን መቅራት። ረመዳን ላይ ደጋግመን እናኸትም እንደነበረው ከረመዳን ውጪም አመቱ ሙሉ ደጋግመን ከቻልን በየ3 ቀኑ፣ በየ7 ቀኑ፣ በየ15 ቀኑ፣ በየወሩ ቢያንስ ቢያንስ በየ40 ቀኑ ልናኸትም ይገባናል። ከአብዱላህ ብኑ ዓባስ ከሌሎችም እንደተነገረው በየ40 ቀኑ ቁርአን ያኸተመ ሰው ከቁርአን ርቋል አይባልም ብለዋል። በ40 ቀን ውስጥ ካላኸተመ አንድ ሰው ከቁርአን ርቋል ማለት ቢያንስ ዝቅተኛው ሙእሚን ቁርአን የሚያኸትምበት ጊዜ አንድ ወር ነው፣ 40 ቀን። ከዛ ማለፍ የለበት። በላጩ በየሳምንቱ ማክተም፣ አቅሙ ካለን በየሶስት ሶስት ቀኑ ማክተም ነው። ቁርአንን አዘውትሮ መቅራት፣ ረመዳን ላይ የጀመሩት የቁርአን ዊርድ ላይ መቀጠል ለእስቲቃማ ያግዛል፣ ለጽናት ያግዛል። إن هذا القرآن يهدي للتي هي أقوم ተብሎ ይሄ ቁርአን ይመራል፣ ያመላክታል ቀጥ ላለችዋ ጎዳና ብሎ። ስለዚህ ዲኑ ላይ ቀጥ ማለት የፈለገ ሰው ቁርአንን ያዝ፣ ቁርአንን ይቅራ፣ ያስተንትን፣ ማዳመጥ ያብዛ፣ ተፍሲሩን ያንብብ፣ ያድምጥ። ቁርአንን የተወሰው እውር ይሆናል፣ መንገድ ይጨልምበታል። በየቀኑ ምግብ ሳንበላ ሳንጠጣ እንደማንውለው ሁሉ ቁርአን ሳልቀራ አልውልም ልንል ይገባ ነው። ቁርአን ቀርቶ ያላኸተመ ለማክተም ይሞክር ይጣ። ቁርአንን ለመቅራት የዕድሜ ገደብ የለው። የነቢዩ ሰለላሁ ዐለይሂ ወሰለም ሶሐቦች ነቢዩ ሲሰልሙ ሁሉም ህፃናት ወጣቶች አልነበሩም። የ50፣ የ60፣ የ40፣ የ30 ዓመት የተለያየ ዕድሜ ያላቸው ሰዎች ነበሩ። ሁሉም ጥረው ቀርተዋል። ተሳክቶላቸው የጨረሱ አሉ፣ ሳይጨርሱ የሞቱም አሉ ከነቢዩ ሶሐቦች ውስጥ እንኳ። ስለዚህ እኔ አልችልም ልንል አይገባንም። የምንችለውንም ልንደጋግም ይገባናል። አጫጭር ሱራዎችን የሚችል ሰው፣ ፋቲሓ የሚችል ሰው የቁርአን ሰዓቴ ነው ብሎ ቁጭ ብሎ ያን ሊደጋግም ይገባዋል። ቁርአን በረካ አለው። ከበረካው አንዱ በቋሚነት ከቀሩት ጽናትን ይሰጣል፣ ከመጥፎ ነገር ይጠብቃል። ወከዛሊክ ዲን ላይ ለመጽናት ቀጥ ለማለት ከወንጀል ለመራቅ ጥሩ ሰው ሆኖ ለመኖር ከሚያግዙ ነገሮች አንዱ ጥሩ ጓደኛ መያዝ፣ ከመጥፎ ጓደኛ መራቅ።
يا أيها الذين آمنوا اتقوا الله وكونوا مع الصادقين ብሏል አላህ ተባረከ ወተዓላ። እናንተ አማኞች ሆይ አላህን ፍሩ፣ ከእውነተኛ አማኞች ጋር ሁኑ ብሏል። ከአስመሳይ ጋር የዋለ አስመሳይ ይሆናል። ከጥሩ ሰው ጋር የዋለ ጥሩ ሰው ይሆናል። ጥሩ ሰው መሆን ባይችል እንኳ ከጥሩ ጓደኛው ጋር በሚሆንበት ጊዜ መጥፎ ነገር አይሰራም፣ ክፋቱ ይቀንሳል፣ ጥፋቱ ይቀንሳል ማለት። ሰው የጓደኛው ሃይማኖት ጸባይ ላይ ነው የሚሆነው። አንዳችሁ ማንን ጓደኛ እንደሚያደርግ ይመልከት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ረመዳን ላይ መስጂድ ውለን መስጂድ አምሽተን አሽረ ለዋኽር ላይ መስጂድ አድረን ከረመዳን በኋላ አላህን ከሚያምፁ፣ አላህን ከሚያስቆጡ፣ ከዲን ከወጡ ሰዎች ጋር ከዋለን ቀስ ያለ ቀልባችን ይደርቃል። መጥፎ ነገርን እንለምዳለን። አላህ ሲታመጽ ውስጣችን ላይ ይሰማን የነበረ የቁጣ ስሜት ይቀራል። ይሄ በራሱ ኢማን ነው። መጥፎ ነገር ሲሰራ መቆጣት ኢማን የኢማን ምልክት ነው። ወንጀልን አይቶ ዝም ማለት ደግሞ የኢማን መድከም መደብዘዝ ምልክት ነው። ወከዛሊክ ጽናት እንዲኖረን ከሚያግዙ ነገሮች ሌላኛው ዝክርና ዱዓ ማብዛት። ዝክር የሙእምን መሳሪያ ነው። ዱዓ የሙእምን መሳሪያ ነው። ፈዝኩሩኒ አዝኩርኩም፣ አስታውሱኝ አስታውሳችኋለሁ ብለዋል አላህ ተባረከ ወተዓላ። ሁሌ ምድር ላይ አላህን ካስታወስነው ሰማይ ላይ በሰማዩ በምህረቱ ያስታውሰን፣ በእገዛው ያስታውሰን። እዚህ ምድር ላይ አላህን ስንተወው እሱም ይተወናል። ዱዓ ትልቅ የሙእምን መጠበቂያ መከላከያ ጋሻ ነው። ዱዓና ዝክርን የሚያበዛ ሙእምን ሸይጣን አይደፍረውም። ከዱዓና ከዚክር ባዶ የሆነ የራቀን ሙእምን ሙስሊም ሸይጣን ይጫወትበታል። ነቢያችን ዓለይሂ ሰላቱ ወሰላም ብዙ ጊዜ يا مقلب القلوب ثبت قلبي على دينك፣ يا مصرف القلوب صرف قلبي على طاعتك ይሉ ነበር። እና አንተ ልቦች እንደፈለግ ከምትገለባብጥ ጌታ ሆይ የኔን ልብ አንተን ወደ መታዘዝ ገልብጠው፣ የኔን ልብ አንተን መታዘዝ ላይ አጽናው እያሉ ዚክር ዱዓ ያበዙ ነበር። ወከዛሊክ ከዱዓዎቻቸው መካከል اللهم إني أعوذ بك من الحور بعد الكور ومن دعوة المظلوم ይሉ እንደነበረ ተነግሯል። አላህ ሆይ ከገነባሁ በኋላ ከማፍረስ፣ ካስተካከልኩ በኋላ ከማበላሸት፣ ከተበዳይ ዱዓ በአንተ እጠበቃለሁ ይሉ ነበር። ካስተካከልኩ በኋላ ከማበላሸት፣ ከሰበሰብኩ በኋላ ከመበተን፣ ከገነባሁ በኋላ ከማፍረስ በአንተ እጠበቃለሁ ይሉ ነበር። ይሄን የሚሉት ነቢ ናቸው ዓለይሂ ሰላቱ ወሰላም። አላህ የጠበቃቸው፣ የጀነት በር አስከፋች ያደረጋቸው፣ የሰው ልጆች ሁሉ ነቢያት ሁሉ ፈርተው አንገታቸውን ደፍተው ነፍሴን ባዳንኩ ነፍሴን ባዳንኩ በሚሉበት ቀን አማላጅ ሆነው አላህ ፊት ቆመው ህዝብን በሚገላግሉበት በአላህ ፈቃድ ሸፋ የሚያደርጉት ነቢ ዓለይሂ ሰላቱ ወሰላም እንኳ አላህ ሆይ ከገነባሁ በኋላ ከማፍረስ፣ ካስተካከልኩ በኋላ ከማበላሸት፣ ከሰበሰብኩ በኋላ ከመበተን በአንተ እጠበቃለሁ፣ ከተበዳይ ዱዓ በአንተ እጠበቃለሁ፣ ቤተሰብ ላይ ንብረት ላይ መጥፎን ነገር ከማየት አደጋን ከማስተናገድ በአንተ እጠበቃለሁ ያሉ ዱዓ ያደርጉ ነው። ወደ አላህ መጠጋትን ያበዛ አላህ ያስጠጋዋል። ወደ አላህ መጠጋትን፣ ወደ አላህ መጮህን፣ ዱዓ ማድረግን፣ አላህን ማስታወስን፣ ለአላህ መተናነስን የተወ ሸይጣን ያነሳዋል፣ እንደፈለገ ይጫወትበታል። አላህ ተባረከ ወተዓላ ኒዕማው እኛ ላይ ቋሚ እንደሆነ ሁሉ የእኛ ታዛዥነትም ቋሚ ሊሆን ይገባዋል። ሁሌ ነው አላህ ረሕመቱን የሚያዘንብልን ጸጋውን የሚሰጠን። ያለ አላህ ኒዕማ መብላት መጠጣት አንችልም። መቆም መቀመጥ አንችልም። መተንፈስ አንችልም። ኒዕማውን ምንም እንደማያቋርጠው ሁሉ እኛም አጀላችንን ሞት እስኪያቋርጠው ድረስ ኸይር ስራ ከማቋረጥ ልንጠነቀቅ ይገባናል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم انصر الإسلام والمسلمين في كل مكان، اللهم انصر الإسلام والمسلمين في كل مكان، اللهم انصر الإسلام والمسلمين في كل مكان، اللهم انصر المظلومين والمضطهدين، اللهم انصر المظلومين والمضطهدين، اللهم عليك بالظالمين وأعداء الدين، اللهم عليك بالظالمين وأعداء الدين، اللهم اقتلهم بددا ولا تغادر منهم أحدا. اللهم انصر دينك وكتابك وسنة نبيك محمد. اللهم انصر دينك وكتابك وسنة نبيك محمد. اللهم انصر دينك وكتابك وسنة نبيك محمد. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين، وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. اللهم اجعلنا من الذين قالوا ربنا الله ثم استقاموا. اللهم اجعلنا من الذين قالوا ربنا الله ثم استقاموا. اللهم أعنا على ذكرك وشكرك وحسن عبادتك. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين. ربنا اغفر لنا ولإخواننا الذين سبقونا بالإيمان، ولا تجعل في قلوبنا غلا للذين آمنوا. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم اشف مرضانا ومرضانا ومرضى المسلمين. اللهم اشف مرضانا ومرضانا ومرضى المسلمين. اللهم اشف مرضانا ومرضانا ومرضى المسلمين. اللهم فرج هم المهمومين، ونفس كرب المكروبين، واقض الدين عن المدينين برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.